ሰላም ሰላም፣ እንደምን ናችሁ? እንኳን ደህና መጣችሁ። أهلا وسهلا። እቁብ አለኝ፣ የመጀመሪያውንም ወር አልከፈልኩም፣ ስለዚህ ሁሉንም ላኪ ለማለት ይላል ይሄ ጥያቄ። علي جمعية ወይንም عندي جمعية ማለት እንችላለን። በሁለት አባባል علي جمعية ወይም عندي جمعية። عندي ማለት አለኝ ወይም አለብኝ ማለት ነው። علي ማለት አለብኝ ማለት ነው። جمعية እቁብ። ما دفعت القسط الأول عشان كده ارسلي المبلغ كامل። ما دفعت القسط الأول عشان كده ارسلي المبلغ كامل። የመጀመሪያውን ክፍያ ስላልከፈልኩኝ ሁሉንም ገንዘቡን ጠቅላላ ላኪ ማለት ነው። ይሄ ما دفعت አልከፈልኩም፣ القسط ወይም قسط ክፍያ ማለት ነው። الأول የመጀመሪያው፣ عشان كده ስለዚህ፣ ارسلي ላኪ፣ المبلغ ወይም مبلغ ገንዘብ፣ كامل በሙሉ ጠቅላላውን። ሁለተኛው ጥያቄ ቀንሺ ለማለት وطي ብለሽ ነው ያስተማርሽን፣ አሁን ደግሞ نقصي ብለሽ አስተማርሽን። የትኛው ነው ትክክል? ከይቅርታ ጋር ግልጽ አድርጊልኝ ይላል። ይሄ በጣም ደስ የሚል ጥያቄ ነው። ምክንያቱም እንደዚህ አይነት ጥያቄዎች እንዲህ ብለሽ ነበር እንዲህ ነው ያልሽው አሁን ብላችሁ ስጠይቁኝ ትምህርቴን እንደምትከታተሉ ስለሚያስረዳኝ በጣም ደስ ይለኛል። وطي ወይም نقصي ማለት ሁለቱም አንድ አይነት ነው። ቀንሺ ማለት ነው። وطي النار ወይም نقصي النار እሳቱን ቀንሺ ማለት ነው። نار እሳት ነው። وطي الصوت ወይም نقصي الصوت ድምፁን ቀንሺ ማለት ነው። الصوت ወይም صوت ድምፅ ማለት ነው። ስለዚህ አያችሁ የእነዚህ ሁለት ቃላቶች አንድ አይነት ትርጉም አላቸው። እኛም እኮ እንደዚህ አይነት አባባሎች አሉን። ሁለት ቃላቶች የሆኑና ትርጉማቸው ግን አንድ ይሆናል። ውድ ነገር غالي ይላሉ ተጋጨብኝ ለሚለው ጥያቄ መልሱ غالي ማለት ውድ ማለት ነው። በአረፍተ ነገር ሰርቼ ላሳያችሁ። ለምሳሌ الفستان دا غالي مرة፣ الفستان دا غالي مرة፣ ቀሚሱ በጣም ውድ ነው ማለት ነው። الفستان ወይም فستان ቀሚስ፣ دا ይሄ፣ በሌላ አባባል ይሄ ለማለት هذا ማለትም እንችላለን። دا ወይም هذا እነዚህ ሁለት ቃላቶች አንድ አይነት ትርጉም አላቸው። ሁለቱም ይሄ ለማለት ልንጠቀምባቸው የምንችል ቃላቶች ናቸው። مرة በጣም፣ جدا በጣም። እነዚህም ሁለት ቃላቶች ማለት مرة እና جدا በጣም ለማለት የምንጠቀማቸው ሁለት የተለያዩ ግን ትርጉማቸው አንድ የሆነ ቃላቶች ናቸው። غالي የሚለው ቃል ለወንድ ነው የምንጠቀመው። ለወንድ እና የወንድነት ጾታ ላላቸው ነገሮች ብቻ ነው የምንጠቀማቸው። ሴት ከሆነችና የሴትነት ጾታ ያላቸው ነገሮች ከሆኑ غالية እንላለን። ይህን ምሳሌ ውሰዱት። فستان ማለት ቀሚስ ማለት ነው። አንድ ቀሚስ። فساتين ማለት ቀሚሶች፣ ብዙ ቀሚሶች ማለት ነው። አሁን ምሳሌውን እዩት። الفستان غالي፣ الفستان غالي፣ ቀሚሱ ውድ ነው። الفساتين غالية፣ الفساتين غالية፣ ቀሚሶቹ ውድ ናቸው። በአማርኛ ስተረጉመው ቀሚሱ ውድ ነው፣ ቀሚሶቹ ውድ ናቸው ልበል እንጂ በአረብኛው አንዱ ቀሚስ غالي ነው፣ ብዙዎቹ ቀሚሶች ደግሞ غالية ናቸው። በፊት ቃል እንደገባሁላችሁ አንድ ቀን በዚህ ላይ የተመሰረተ ልዩ ትምህርት አቀርብላችኋለሁ። ትንሽ እየታገዙኝ እሺ። ሚጢጥዬ። صدقتي ወይም صادقة የሚሉት ሁለት ቃላቶች ትርጉማቸው በትክክል አንድ አይነት ባይሆንም ተመሳሳዮች ናቸው። አንዱ የሌላውን ቦታ ለመውሰድ ይችላል። ለምሳሌ صدقتي ወይም صادقة ማለት ልክ ነሽ፣ ትክክል ነሽ ማለት ነው። እውነትሽን ነው፣ እውነት አለሽ ማለትም ነው። ወንድ ከሆነ صدقت እንላለን። والله إنك صادق፣ والله إنك صادق፣ ወላሂ እውነትህን ነው ማለት ነው። ወላሂ የምትለው ነገር ወይም የምታደርገው ነገር ወይ እያደረግከው ያለው ነገር እውነት ነው፣ ትክክል ነው እንደማለት ነው። ሴት ከሆነች አድራጊዋ ማለት ነው።
والله إنك صادقة እንላታለን። والله إنك صادقة። صدقيني፣ صدقيني እመኚኝ። صدقني፣ صدقني እመነኝ። صدقوني፣ صدقوني እመኑኝ። ይሄ ጥያቄ ልጆቹ እኔን አይሰሙም፣ አንቺም ተረጂኝ፣ እኔ ስናገራቸው ትቆጫለሽ፣ ዝም ስላቸውም እንደዛው ለሚለው ስሪልኝ ይላል። العيال ما يسمعوني፣ العيال ما يسمعوني ልጆቹ አይሰሙኝም። العيال ወይም عيال ልጆች፣ ما يسمعوني አይሰሙኝም። افهميني፣ افهميني ተረጂኝ። ወንድ ከሆነ افهمني እንለዋለን፣ ተረዳኝ ማለት ነው። أتمنى إنك تفهميني፣ أتمنى إنك تفهميني ብትረጂኝ ደስ ይለኛል፣ እንድትረጂኝ እመኛለሁ ማለት ነው። أتمنى እመኛለሁ፣ إنك አንቺ፣ تفهميني ትረጂኛለሽ። ወንድ ከሆነ أتمنى إنك تفهمني እንለዋለን። لما أزعل منهم ما يعجبك፣ لما أزعل منهم ما يعجبك ስቆጣቸው ደስ አይልሽም። لما أزعل ስቆጣ፣ منهم ከነሱ፣ لما أزعل منهم ስቆጣቸው፣ ما يعجبك ደስ አይልሽም፣ አያምርሽም። ولما أخليهم تزعلي፣ ولما أخليهم تزعلي ስተዋቸው ወይም ዝም ስላቸው ደግሞ ትቆጫለሽ ማለት ነው። ولما أخليهم ስተዋቸው ዝም ስላቸው፣ تزعلي ትቆጫለሽ። أخليهم እተዋቸዋለሁ፣ أخليه እተወዋለሁ፣ أخليها እተዋታለሁ። مش عارفة إيش أسوي፣ مش عارفة إيش أسوي ምን እንደማደርግ ጠፍቶኛል ማለት ነው። ምን እንደማደርግ አላውቅም። مش عارفة አላውቅም፣ إيش ምን፣ أسوي አደርጋለሁ፣ إيش أسوي ምን አደርጋለሁ፣ ምን ላድርግ። جزاك الله ምን ይባላል ይላል ይሄ ጥያቄ። አንድ ሰው አንድ ጥሩ ነገር ካደረገ ወይም ከተናገረ ከተመኘ جزاك الله خير እንለዋለን። ምን ማለት ነው? እንደሰራኸው በደግ በጥሩ ይመለስልህ ወይም ይሰጥህ እንደማለት ነው። ሴት ከሆነች جزاش الله خير እንላታለን። جزاش الله خير። ጥያቄዎቻቸውን በሙሉ መልሼ በጣም ደስ ብሎኛል። እንደምን እንደሆነ እንጃ ጥያቄዎቻችሁን መልሼ ስጨርስ ደስ የሚል ስሜት ይሰማኛል። ከመሄዳችሁ በፊት ከዚህ በኋላ ያለውን ግሩም ነገር እንድታዳምጡኝ please። እሺ፣ ሳታዳምጡ ሳትጨርሱት እንዳትሄዱ። ትንሽ ረዘም ይላል፣ ግን ጥሩ ነገር ነው፣ ደስ የሚያሰኝ። ይህንን ጉዳይ ያመለከተችው ለማል አሚን የምትባል ጥቁር የሊባኖስ ዜጋ ነች። እንዲህ ብላለች። ይድረስ ለክቡር ፕሬዚዳንት፣ ዛሬ ጠዋት 5 ሰዓት ተኩል ላይ በጣም የሚያሳዝን ዘረኝነት የተሞላበት ክብረ ነክ የሆነ ነገር ደርሶብኛል። ረፊቅ አልሐሪሪ ኤርፖርት ውስጥ የሊባኖስ ዜጎች በሚቆሙበት ፓስፖርቴን ለማሳተም ቆሜ እያለሁ አንዱ የኤርፖርት ሰራተኛ በጣም በሚያስጠላ በሚያዋርድ አይነት በሰው ፊት እየጮኸ "አንቺ፣ አንቺ ኢትዮጵያዊት፣ أنتِ يا أثيوبيا" ነው ያለት በአረብኛ። "ሂጂና እዛ ቁሚ" አለኝ። እስኪ ዝም ብዬ ላሳልፈው አልኩና እንዳልሰማ ሆንኩ። እሱም "አንቺ፣ አንቺን እኮ ነው የምልሽ፣ ከጆሮሽ ላይ headphone ኑን አውጪና የምልሽን ስሚ። አንቺ ትክክል ባልሆነ ቦታ ነው የቆምሽው፣ አንቺ ኢትዮጵያዊት።" እኔ ማለቴ እኔ በግሌ የደረሰብኝ የሐበሽያ መባል ነው። የመንና በአካባቢዋ ባሉ ሀገሮች ውስጥ ኢትዮጵያውያንን ወይም ጠቆር ያሉ ሰዎችን ወይም ጥቁሮችን በጠቅላላ ማለት ነው ሐበሽያ ሲሏቸው ነው የሰማሁት። ሐበሽያ ለሴት ነው፣ ወንድ ከሆነ ደግሞ ሐበሺ ይሉታል። ለነገሩ አሲዮቢያ ይሁን ሐበሽያ ይሁን የሚያሳፍር ነገር አይደለም። ነገር ግን አባባሉ ነው። ይህ ቃል ለመለያ ነው የተሰነዘረው ወይስ ለስድብ? ያ ነው እንግዲህ ዋናው ነገር። ያኔ ሐበሽያ ሲሉኝ እንዴት እናደድ ነበር። በጣም በጣም ደግሞ የዝቅተኛነት ስሜት ይሰማኝ ነበር።
በአሁኑ ጊዜ ያ ቃል በራሴ ላይ የምደፋው ዘውድ ያህል ክብር ይሰጠኛል። ኢትዮጵያዊነት፣ ሀበሻነት መኩሪያ እንጂ ማፈሪያ አይደለም። ዛሬ ያ ሐበሺያ ለሚለኝ ሰው መልሴ ደስታ የተሞላበት ክብር የተጎናጸፈ ፈገግታ ብቻ ነው። ጥላቻ የለኝም፣ ፍርሃት የለብኝም፣ ንዴትም አያድርብኝም። የሰው ልጅ በውስጡ ልኩን ሳያውቅ ሲቀር የውጭው ዓለምም የዛን ሰው ልክ አያውቅለትም። በውስጣችን ያለ ስሜት ነው ወደ ውጭ የሚፈሰው። ያ አሁን ነው የገባኝ። የጀመርኩትን ነገር ልጨርስላችሁ። ለማ ታሪኳን እንዲህ እያለች ትቀጥላለች። ዝም ብዬ አየሁትና እንዲህ አልኩት። ሲጀምር እኔ ሊባኖሳዊት ነኝ። ቀጥሎ ሁሉም ጥቁር ኢትዮጵያዊ አይደለም፣ ሁሉም ሊባኖሳዊ ደግሞ የግዴታ ነጭ አይደለም። ለነገሩ ምንድን ነው ያስቆጣህ አልኩት አለች። ቀጥላም እንዲህ አይነቱ ሁኔታ እየተደጋገመ ስለሚደርስብኝ እያደከመኝ ነው ያለው። ብዙ ጊዜ ደርሶብኛል። አንዴ አይደለም፣ ሁለቴ ወይም ሶስቴም አይደለም። አሁንማ እየበዛ ሄዷል። ከህዝቡም ሆነ ከኤርፖርት ሰራተኞች እንዲህ አይነቱ ነገር በተከታታይ ይደርሳል። እኔ አስፈላጊ ጥያቄዎች አሉኝ። የመጀመሪያው ጥያቄ ለዚህ ለደረሰብኝ ነገር official የሆነ ይቅርታ እንዲቀርብልኝ እፈልጋለሁ። ሁለተኛ ደግሞ ህግ እንዲኖር እፈልጋለሁ። ለእንደኛ አይነቶቹ ሰዎች የሚከላከል ህግ እንዲኖር እጠይቃለሁ። ምንም ይሁን ምን ዜግነታቸው፣ ምንም ይሁን ምን ዘራቸው ከእንዲህ አይነቱ መድልኦ discrimination የሚከላከልልን ህግ ያስፈልጋል። ከጥቂት ጊዜ በኋላ፣ ምን ያህል ጊዜ እንደሆነ አላውቅም፣ ቀጥላ ይህንን መልእክት post አደረገች። ፕሬዚደንት ጆሴፍ ዖን ደወለልኝ። ፕሬዚደንቱ ሰማኝ፣ ስለደረሰብኝ ነገር ሀዘን እንደተሰማው ገለጸልኝ አለች በፈገግታ በደስታ። ፕሬዚደንቱ አስፈላጊ እርምጃ መወሰዱን እንደነገራት፣ በተጨማሪም በቅርቡ በማንኛውም ሰው ላይ እንዲህ አይነቱ ነገር እንዳይደርስ circular እንደሚወጣ ጨምሮ እንደነገራት ገለጸች። የዛሬን ቀን እንድናከብረው ይገባል። እኔ ዛሬ በጣም ነው በራሴ የኮራሁበት። ድምፅ አውጥቼ ስለተናገርኩ በእኔ ድምፅ አማካኝነት የብዙ ሰዎች ድምፅ አስተጋብቷል። ኩራት ተሰምቶኛል ብላለች ለማ አልአሚን። እኔም ደስ ብሎኛል። ደስ ይበላችሁ።